ሶስት ቪላ ቤቶች ናቸው። በተለያየ ቦታ ነው ይዤላችሁ የመጣሁት። ሀያት፣ ሰሚትና ቤቴል ዙሪያ የሚገኝ ነው። ሶስቱም የተለያየ ካሬ ስፋት አላቸው። 150 ካሬ፣ 250 ካሬ እና 275 ካሬ፣ የተለያየ አገባብ የ parking ቦታ፣ የመኪና ማቆሚያ ማለት ነው። ከዛ ባሻገር ደግሞ ወደ ውስጥ ገባ ብላችሁ ስትመለከቱ ሳሎኑ ምን አይነት ገጽ አለው? እያንዳንዱ 275ቱ፣ 250ው እንዲሁም 150ው ልዩነታቸው ምንድን ነው? መኝታ ክፍሎቻቸው እንዲሁም kitchen ኣቸው ምን ልዩነት አገኛችሁበት? ዋጋውንም በስተመጨረሻ ነግራችሁና እነዚህ የቱ ነው ለእናንተ ደስ ያላችሁ፣ የማረካችሁ፣ ልባችሁን ያስደሰተው የሚለውን የመረጣችሁት ሀሳብም ካላችሁ በ comment ላይ ታስቀምጣላችሁ። ለቤቶቹም ሀሳብ አስተያየት ካላችሁ ከታች ብታስቀምጡ እጅግ በጣም ደስ ይለናል። አብሮነታችሁ ከኛ ጋር ከሆነ እነዚህ ሶስቱ ቤቶችን እያንዳንዱን ሳሎኑን ሶስቱ ጊዜ በአንድ ላይ እናሳያችኋለን። እንዲሁም መኝታ ክፍሎቹን ሁሉንም በጋራ አይታችሁ ዋጋውን አይታችሁ 150 ነው፣ 250 ነው ወይስ 275ቱ ነው ለኔ ይሁን ብላችሁ የምታስቡት እሱን ትጎበኛላችሁ። ኤርሚያስ እባላለሁ። ከኤርሚዘኢትዮጵያ.com website ነው። እንድትጎበኙን እንጋብዛችኋለን። Website ኣችንን አብሮነታችሁ ከኛ ጋር ቢቆይ ይህ ከፊት ያልኳችሁን ነገሮች በጠቅላላ ወደ እናንተ አደርሳለሁ። እናንተ እንድትመለከቱ በአክብሮትና በፍቅር ጋበዝኳችሁ። መልካሙን ተመኘው። አብረን ኑን። ሶስት ቪላ የምትመለከቷቸው የተለያዩ ቦታ ላይ ናቸው። እነዚህ ነው የምንመለከተው። መጀመሪያ 275 ካሬ ስፋት ያለው ቤቴል ዙሪያ የሚገኘው የፊት ለፊቱ ገጽ ይህን ይመስላል። ግቢውን እንጎበኛለን። ይህ የምታዩት ግቢ ሰፋ ብሎ አራት መኪና በደንብ ማቆም የሚችል ነው። Green space በጥግ በኩል አለው። ከዛ ባሻገር የጥበቃ ቤት ከነ ንጽህና ቤቱ እንደምትመለከቱት አለው። ቆንጆ ሆኖ የተሰራ ነው። ከዋናው ውጪ ማለት ነው። 10 ሜትር የኮብልስቶን ፊት ለፊቱ አለለት። በጥሩ ሁኔታ የተዘጋጀ ቤት ነው። ሁለተኛው ቪላ ቤት 250 ካሬ ስፋት ነው። የምትመለከቱት የውጩ በ gate እንደዚህ የሚመስል ነው። Natural ድንጋይ የተሰራ ነው። ወደ ውስጥ ዘለግ ብላችሁ ስትገቡ ደግሞ የምትመለከቱት የወለሉ ንጣፍ ቆንጆ ሆኖ የተሰራ ነው። ዋናው gate remote control መጠቀም ትችላላችሁ። በ remote መክፈት መዝጋት የሚቻል በር ነው። ከዛ ባሻገር በጥግ side ላይ ትንሽዬ የ green area space በጥግ በኩል ተፈጥሮለታል። ወለሉ ጥሩ ሆኖ የተሰራ ነው። ሁለት መኪናን በደንብ አድርጎ ማቆም የሚችል ነው። የሚገኘው ሰሚት አካባቢ 250 ካሬ ቪላው ከፍ ብሎ ነው የተሰራው። ቆንጆ አሰራር የተሰራ ሰሚት የሚገኝ 250 ካሬ ቪላ ቤት ነው። ይህ የምትመለከቱት ሀያት አካባቢ የሚገኝ 150 ካሬ ስፋት ያለው ነው ቪላ ቤት ነው። ይሄም ሁለት መኪናዎችን በደንብ ማቆም ይችላል። 150 ካሬ ቢሆንም ሁለት መኪና ለመኪና space በደንብ create አድርገውለታል ቤት ውስጥ። ከዛ ባሻገር green area ያለው እንዲሁም በጥግ በኩል የምትመለከቱት ጤና አዳም ደማከሴ ምናምን የምትተክሉበት space ከፍተውለታል። ያ ደግሞ ቆንጆ ነው። ግቢው ይሄን የመሰለ ውበት አለው። ቀጥታ እንግዲህ ወደ ሳሎናቸው እንሄዳለን። ይሄ የምትመለከቱት steel gate ነው። የ275 ካሬው ቤቴል ዙሪያ የሚገኘው ነው። ሳሎኑ ሰፋ ያለ ነው፣ ለቀቅ ያለ ነው። 48 ካሬ በላይ ነው። Chandelier መብራት የምትመለከቱትን ነው የሚመስለው። የሳሎኑ ቆንጆና የምትመለከቱት ነው የሚመስለው። ይሄ 250 ካሬ ስፋት ያለው የውጩ gate እንጨት ነው። ሰሚት አካባቢ የሚገኘው ማለት ነው። 250 ካሬ ወደ ውስጥ ዘለግ ብላችሁ ስትሄዱ የቤቱ ቆንጆ ሆኖ የተሰራ ነው። ወለሉም ቆንጆ ነው። Open kitchen ላዩ ላይ ያለበት። ከዛ ባሻገር ደግሞ ceiling ኡና የግድግዳው የቀለም ስብጥር በጣም ቆንጆ ነው። ብርሃን እጅግ እንደምትመለከቱት ነው። የእያንዳንዱ light spot ኦች እንዲሁም የ color combination ኣቸው እጅግ በጣም ያማረ ነው። Open kitchen ኑም በጣም ልዩ ሆኖ የተሰራ ነው። ውበት አለው። ዝም ብሎ እንደ open kitchen ልጥፍ የተደረገ ሳይሆን በውበት እና ስብጥሩ ያማረ እንዲሆን እንዲሁም ከ ceiling ኡ ጋር ስትመለከቱት የእንጨቱ ከዋናው ከ kitchen cabinet ኡ ጋር ያለው ስብጥር እጅግ በጣም ልዩ እንዲሆን አድርጎታል። ይሄ ሳሎኑ ነው። መብራቱ ቆንጆ ሆኖ የተሰራ ነው። የሶስተኛው 150 ካሬ ስፋት ያለው አያት የሚገኘው ይሄም kitchen cabinet ነው። Kitchen cabinet ኡ ዝም ብሎ የተለጠፈለት ነው። ሁለት ብቻ ነው ያለው ከላይና ከታች። ቆንጆ ውበት አለው። 150 ካሬ ነው። ሰፊ ነው። ብርሃን በደንብ ይገባለታል። የምትመለከቱትን የሚመስል ብርሃን በደንብ ይገባለታል። ሳሎኑ የምትመለከቱት ስፋት አለው። ከመሬት እስከ ceiling ኡ ያለው ከፍታ በጣም ከፍ ያለ ባይባልም ነገር ግን ብርሃን በደንብ በመግባቱ ያንን ዝቅ የማለት ስሜቱን እንዲጠፋ አድርጎታል። በሩ steel በር ነው። የብረት በርና የመስታወት በር አንድ ላይ በ combination የተሰራለት ነው። የምትመለከቱትን ነው የሚመስለው። ብርሃን በደንብ ይገባዋል። ወለሉ እንግዲህ ሄዳችሁ ለግዢ በምትሄዱበት ለማየት ለወደዳችሁ በአካል ስትሄዱ እነዚህ ሁሉ finishing ኦች በጠቅላላ አልቀው ንጽት ብለው በአካል እንድታያቸው ነው የሚሆኑት። ይህ ሳሎኑ የምትመለከቱትን ውበት የያዘ ነው። Ceiling ኡ በጣም ሳይጮህ ቆንጆ የሆነ የ gypsum board አሰራር አይነት ተጠቅመው ሰርተውታል። ብርሃን በዛ በኩል በግድግዳው በኩል ገብቷል። ወደ መኝታ ክፍሎቹ ነው የምንገባው። ይሄ መኝታ ክፍል የሚገኘው 275 ካሬው ላይ ቤቴል ዙሪያው ላይ የሚገኝ ነው። ንጽህና መጠበቂያው እንዲሁም corridor space ኦቹንም እንመለከታለን። Corridor space ኡ ይሄን ነው የሚመስለው። እዚህ ጋር እጅ መታጠቢያ ወደ ሳሎን የምትጠቀሙበት እንዲሁም ሁለት መኝታ ክፍሎች አሉት። ሁለት መኝታ ክፍሎች አሉት። አጠቃላይ ሶስት መኝታ ክፍል ነው ያለው። እንዲሁም ኮሪደር ላይ ደግሞ ይሄን የሚመስል ሌላ የንጽህና መጠበቂያ አለው ወይም እጅ የምትታጠቡበት space አለው ማለት ነው። ይህ የሚገኘው 275 ካሬ ቤቴል ዙሪያ የሚገኝ ከወለል ያለው ወደ ceiling ኡ ወይም ደግሞ ከመሬት ከፍታው በጣም ከፍ ያለ ስለሆነ ብርሃን ይገባለታል። ሰሚት አካባቢ የሚገኝ ነው። 275 ካሬ ስፋት ያለው ነው። የምትመለከቱት ኮሪደሩን ነው። ኮሪደሩ ላይ እንደዚህ የመብራት ውበቱም እጅግ በጣም ቆንጆ ሆኖ የተሰራ ነው። እጅ መታጠቢያው እንደተመለከታችሁት ውብ ነው። ከዛ ባሻገር መኝታ ክፍል ስትገቡ የተሰራው የ gypsum style ከምታስቀምጡት አልጋ ጋር blend አድርጎ ውበት እንዲኖረው ታስቦ የተሰራ ነው። ቆንጆ አሰራር ነው። ንጽህና መጠበቂያው እንዲሁም የተገጠመው ቁም ሳጥን ደግሞ በጥሩ ሁኔታ quality ያቸውም እጅግ ቆንጆ የሚባል quality ያላቸው ነው። Detail ወደ ውስጥ እየገባችሁ ስታዩ የምትመለከቱት ቆንጆ የሆኑ material ኦችን ተጠቅመዋል። እንዲሁም የወለሉ የተለጠፈው ሴራሚክ በጣም አይረብሽም። Natural አይነት touch ስላለው ምንም አይነት የሚበጠብጥ ስሜት የለውም። ደስ የሚል ስሜት ነው ያለው። እንደምትመለከቱ ነው የሚመስለው። ከዛ ባሻገር material ኦቹን እንደምታዩት detail እያሳየኋችሁ እንደሆነ ተስፋዬ ነው። ቆንጆ material ኦችን የተጠቀሙላቸው። ስለዚህ ቆንጆ ቤት ነው። ከዛ ባሻገር ይሄ የምትመለከቱት ገንዳ ነው። አንዳንድ ሰው ገንዳውን ባይፈልገው አንስቶ ልክ ቦርድ አድርጎበት ወይም ደግሞ shower box አስቀምጦበት በዛ መልኩ መጠቀም ይችላል። ዘመኑ ላይ እየተለመደ የመጣው shower box ነው። አሁን ገንዳ እየቀረ እየመጣ ይመስላል። ይህ እንግዲህ 250 ካሬ ስፋት ላይ ያለው ነው እየተመለከትን ያለ ነው። ቀጥታ የምንመለከተው ቀጥለን ወደ 150 ካሬ ሀያት አካባቢ የሚገኘውን ነው። መኝታ ክፍል 3 አለው። ቁምሳጥን የተገጠመላቸው አይደሉም። ብርሃን በደንብ አለው። ቤቱ እንደምትመለከቱት ነው። ብርሃን እንዲያገኝ በየቦታው ከፋፍተውለታል። መስታወት ከፍታ ነው። ኮሪደሯ ጠበብ ትላለች። የከፍታው ከመሬት ያለው እስከ ጣሪያ ያለው ከፍታው ትንሽ ዘለግ አላለም። መለስተኛ ከፍታ ነው ያለው። ቢሆንም ግን እንደምትመለከቱት ብርሃኑ በደንብ በጥሩ ሁኔታ እያለፈ ነው። እነዚህን እንግዲህ እያንዳንዳቸውን የነገርኳችሁ የጎበኛችሁትን ቤቶች በጠቅላላ ሙሉ ቪዲዮን ማየት ስትወዱ ማየት የምችሉበት የ description box ላይ አስቀምጥላችኋለሁ። ይሄ master መኝታ ክፍል ውስጥ ነው የገባነው። Master መኝታ ክፍል ውስጥ የምትመለከቱት የንጽህና መጠበቂያ ስታዩ ተገጥሞ ነው የምታገኙት። ይሄ master ኡ ነው። ይህ 275 ካሬ ስፋት ያለው ዋናው ቪላ ቤቱ ላይ ኮሪደር ላይ ወይ ደግሞ እንደ በፊቱ kitchen አለው። ከዛ ባሻገር service ኦቹ ነው የምንመለከተው። Service እንደምትመለከቱት ሌላ kitchen አለው። ሰፋ ያለ ነው። በደንብ space ያለው ነው። ይሄ 275 ካሬ ስፋት ያለው ቤቴል ዙሪያ ያለው ቤት G+1 የሆነ service ቤት ነው ያለው። Basement አለው። እሱን እንመለከታለን። ይህ እንደ ሴት ሳሎን ወይ ደግሞ ሁለተኛ ሳሎን አድርጋችሁ ልትጠቀሙበት የምትችሉት ነው። ወደ basement እንወርድና ይህ ንጽህና መጠበቂያ ነው። ንጽህና መጠበቂያውን አይተን basement እናያለን። ከዛ በኋላ terrace ላይ ወጥተን ደግሞ ሁለት ክፍሎች አሉ፣ እነሱ እንመለከታለን። አሁን ወደ basement ወረድን። Basement ላይ ያለው facility ይሄን ነው የሚመስለው። ሰፊ ነው። ለምትፈልጉት store አገልግሎት ልትጠቀሙ ትችላላችሁ። Terrace ላይ ወጣን። Terrace ላይ ሁለት ክፍሎች እንዲሁም ሰፋ ያለ terrace አለው። ልብስ ማስጫ ልትጠቀሙበት ትችላላችሁ። ይህ የምትመለከቱት ደግሞ 250 ካሬ ስፋት ያለው ሰሚት ላይ የሚገኝ ነው። ሰሚት ላይ የሚገኘው service ቤት ነው የምትመለከቱት። Kitchen ኑ በጣም ቆንጆ ሆኖ የተሰራ ነው። የራሱ የሆነ ማሞቂያ ያለው በጣም ጥሩ ነው፣ የሚያምር ነው። የ color ምርጫቸውም እጅግ በጣም ደስ ይላል። ምንም አይነት የሚረባበሽ ነገር የለውም።
ከዛ ባሻገር ይህ ሰሚት የሚገኘው ሰርቪስ ቤቱ እንደ ሌሎች ሰርቪስ ቤት የኮሪደር space ኡን በጣም ሰፊ አላደረጉትም። ምክንያቱም ከኮሪደሩ ላይ የተወሰነ space በማግኘት እያንዳንዱ ክፍሎች ሰፊ kitchen፣ ሰፊ ሳሎን የሚመስል space እንዲኖረው አድርገዋል። ለዚህ ነው ይሄ ሳሎን ነው በሰርቪስ ላይ የምታገኙት። እንደ ሴት ሳሎን ወይም ደግሞ እንደ mini ሳሎን ልትጠቀሙበት የምትችሉት ሰሚት ላይ የሚገኘው 250 ካሬ ስፋት ላይ የተሰራ ሰርቪሱን ነው እየተጎበኘን ያለ ነው። እይታው ይሄን ነው የሚመስለው። ከዛ ባሻገር ይህ የምትመለከቱት ደግሞ የሰራተኛ መኝታ ክፍል ነው። አልጋውን ወደ ውስጥ ገባ አድርጎ አስቀምጦ ነው። ከዛ በውጭ በኩል ያለ የንጽህና መጠበቂያ ይሄን ነው የሚመስለው። ይህ የሚገኘው 250 ካሬ ሰሚት የሚገኘው ቪላ ቤት ነው። እነዚህ ሶስት ቤቶችን እንግዲህ እያያችሁ እያወዳደራችሁ የወደዳችሁት የቱ ይሆን? ከዛ ባሻገር ሙሉውን ማየት ከፈለጋችሁ እንድታዩት ይሆናል። ይህ 150 ካሬ የሚገኝ ነው። 150 ካሬው ሀያት አካባቢ ይገኛል። ሀያት አካባቢ የሚገኘው ሶስት ክፍሎች አሉት። አንድ ንጽህና መጠበቂያ፣ አንድ ሰራተኛ መኝታ ክፍል፣ ከዛ ባሻገር kitchen አለው። Kitchen ኑንም እንደዚሁ ትጎበኙታላችሁ። አጠቃላይ እነዚህ ቤቶች ሶስት ናቸው። 275 ካሬ፣ 250 ካሬ እና 150 ካሬ ስፋት ያላቸው። ስለዚህ ዋጋውን ብነግራችሁ እጅግ በጣም እወዳለሁ። ሀያት አካባቢ 150 ካሬ ስፋት ያለው የሚገኘው የሚሸጥበት ዋጋ 9 ሚሊዮን ብር ነው። እንዲሁም 250 ካሬ ሰሚት ላይ የሚገኘው ያያችሁት ቤት ደግሞ 14.5 ሚሊዮን ብር ይሸጣል። ቤቴል ዙሪያ ላይ 275 ካሬ ስፋት ያለው የሚሸጠው 18 ሚሊዮን ብር ነው። እነዚህን እንግዲህ ከወደዳችሁ የኔ ላርጋቸው ብላችሁ ለምታስቡ ሰዎች ወይም ሙሉ ቪዲዮ ልየው ብላችሁ ካሰባችሁ ይህ 150 ካሬውን እየተመለከትን ያለ ነው። ከወደዳችሁ ስልካችን ተጠቅማችሁ እንድታገኙን እንጋብዛችኋለን። ከዛ ባሻገር ሙሉ ቪዲዮአቸውን ልይ ብላችሁ ካሰባችሁ description ላይ 150 ካሬ፣ 250 ካሬ እና 275 ካሬ በሚል ከፋፍዬ አስቀምጥላችኋለሁ። Link ኡን እሱን ተጭናችሁ ሙሉ እንድታዩት ይሆናል። አብሮነታችሁ ከኔ ጋር ስለሆነ እጅግ አመሰግናችኋለሁ። መልካሙን ሁሉ ተመኘው። አዳዲስ ሆናችሁ ለእኛ ከመጣችሁ ግን subscribe አድርጋችሁ ቪዲዮውን እንዲሁም like እንድታደርጉ website ኣችን ኤርሚዘኢትዮጵያ.com website ኣችን ነው። እሱን እንድትጎበኙ በፍቅር በአክብሮት እጋብዛችኋለሁ። መልካሙን ሁሉ ለሁላችሁ ተመኘው። ሰላም።